ከህወሀት ጁንታ ቡድን ጋር ግንኙነት በመፍጠር የሰሜን እዝ ላይ ጥቃት ለመፈጸምና በሀገር ላይ ሁከትና ብጥብጥ ለመቀስቀስ ተንቀሳቅሰዋል በሚል ወንጀል የተጠረጠሩ አራት ኮሎኔሎች ተጨማሪ ወንጀል ስለመፈጸማቸው በማስረጃ ማረጋገጡን የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ለፍርድ ቤት ገለጸ። ተጠርጣሪዎቹ ኮሎኔል ምሩጽ በርሄ፣ ኮሎኔል ገብረመድህን ገብረ መስቀል፣ ኮሎኔል ተስፋዬ ሀጎስና ኮሎኔል መብራህቱ ተድላ ናቸው። ከተጠርጣሪዎቹ መካከል ኮሎኔል ገብረመድህን ገብረ መስቀል በሶማሊያ ሰላም ማስከበር ላይ የነበሩ ሲሆን በሞቃዲሾ የሚገኘውን የኢትዮጵያ ሰራዊት አስኮብልለው የትግራይ ኃይል እንዲሆን ሲቀሰቅሱ ተደርሶባቸው በአስቸኳይ አዲስ አበባ እንዲመጡ ተደርጎ በቁጥጥር ስር መዋላቸውን ነው የኮሚሽኑ የወንጀል ምርመራ ቢሮ የምርመራ ቡድን ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የገለጸው። ከመከላከያ ሰራዊት በጡረታ የተሰናበቱ ሶስቱ ተጠርጣሪዎች በተለያዩ ድርጅቶች የተቀጠሩ የጥበቃ ሰራተኞች በፌዴራል ተቋማት ላይ ጥቃት እንዲፈጽሙ ተልዕኮ ሰጥተዋል፣ እንዲሁም ሀሰተኛ መረጃ አሰራጭተዋልና ከመከላከያ የተሰናበቱትን እየመለመሉ ወደ ትግራይ በመላክ ለጦርነት እንዲዘጋጁ አድርገዋል በሚል ወንጀል ነው የተጠረጠሩት። ከዚህም ባለፈ ከህወሓት ከፍተኛ አመራሮችና ከኦነግ ሸኔ ቡድኖች ተልዕኮ ስለመቀበላቸው የሚያረጋግጥ የሰው ምስክር ስለመቀበሉ የምርመራ ቡድኑ ለችሎቱ አስረድቷል። ፖሊስ በተሰጠው የጊዜ ቀጠሮ ያከናወናቸውን የምርመራ ስራዎች ለፍርድ ቤቱ አቅርቧል። ከወንጀሉ ስፋት አንጻር ለቀሪ የምርመራ ስራ 14 ቀንም ጠይቋል። ተጠርጣሪዎቹ ወንጀሉን አልፈጸምንም በማለት በነፃ ወይም በዋስ እንለቀቅ በማለት አቤቱታ አቅርበዋል። የግራ ቀኙን ክርክር የተከታተለው ችሎቱ ፖሊስ ከጠየቀው ተጨማሪ ጊዜ 10 ቀን ፈቅዷል። ተጠርጣሪዎች የተፋጠነ ፍትህ የማግኘት መብታቸው ይከበርም ብሏል ችሎቱ በሰጠው ትዕዛዝ። ዘገባው የሪፖርተራችን ጥላሁን ካሳ ነው።